ሰሓቦች አዳዲስ ፈጠራዎችን ሲከላከሉና ሲቃወሙ ነበር ህይወታቸውን ያሳለፉት። የተወሰኑ ምሳሌዎችን ብንጠቅስ ኢብን መስዑድ ረዲየላሁ ተዓላ ዐንሁ ይህን አስመልክቶ ምን ይላል? اتبعوا ولا تبتدعوا فقد كفيتم وكل بدعة ضلالة ይላል። ተከተሉ እንጂ አትፍጠሩ፣ የነበረውን መንገድ ተከተሉ፣ አዲስ ፈሊጥ አታምጡ ማለት ነው። ለምን ተብቃቅታችኋል? በቂ በሆነ መልኩ ምን ማድረግ እንደሚያስፈልግ አላህና መልእክተኛው ደንግገውላችኋል። ሰሓቦችም ተግብረው አሳይተዋል ማለት ነው። ሁሉም የፈጠራ ተግባር ደግሞ ጥመት ነው አለ። እሱ ራሱ አብዱላህ ብን መስዑድ አንድ ጊዜ አንድ ኸበር ደረሰው። ሰሊመህ እንደሚያስተላልፈው አንድ ጊዜ አቡ ሙሳ አልአሽዓሪ አብዱላህ ብን ቀይስ፣ እሱም ታላቅ ሰሓቢይ ነው፣ መስጂድ ውስጥ ግር ያለውን ነገር ተመለከተ። ከዚህ በፊት ያልተለመደ አዲስ ባይተዋር ጉዳይ ነው። የተወሰኑ ሰዎች በመስጂድ ውስጥ እንዲህ ክብ ክብ ሰርተው ተቀምጠው እያንዳንዱ ክብ ወይም ደግሞ ቡድን አንድ መሪ ያለውና ያ ሰው አሁን 100 ጊዜ ላኢላሃ ኢለላህ በሉ ሲላቸው በእጃቸው የሚቆጥሯቸውን ድንጋዮች ወይም ደግሞ ጠጠሮችን እያመላለሱ እየቆጠሩ 100 ጊዜ የተባሉትን ይላሉ። ሲጨርሱ ደግሞ 100 ጊዜ ተስቢሕ አድርጉ ሲላቸው 100 ጊዜ ሱብሃንአላህ ይላሉ። ሌላችሁ ዘገባዎች እንደመጣው ድምጻቸውን ጮክ አድርገው ይህን ሲጨርሱ ደግሞ 100 ጊዜ እንዲህ በሉ ይላቸዋል። እነሱ እየቆጠሩ ያንን ነገር ይደግማሉ። መስጂድ ውስጥ ክብ ሰርተው አንድ ክብ ብቻ ሳይሆን ከአንድ በላይ ይህን ነገር ይፈጽማሉ። ይህንን ሲያይ አቡ ሙሳ አልአሽዓሪ የሆነ እርምጃ መውሰድ አማረው፣ ግራ ገባው። ግን ሲያየው ዚክር ነው። ዚክር በዚክርነቱ ከታየ በመሰረቱ መጥፎ አይደለም። ግን አፈጻጸሙን በተመለከተ ኢዳፊ በሆነ መልኩ ቢድዓ ሊሆን ይችላል። እናም አብዱላህ ብን መስዑድ ጋር ይሄድና እዛ የነበሩትን ሰዎች እብን መስዑድ ወይም አቡ አብዱራህማን አልወጣም ይላቸዋል። አልወጣም ብለውት ከዛ ሲወጣ ያገኘውና መስጂድ ውስጥ የሆነ ነገር አይቻለው፣ መሰረቱ ሲታይ መጥፎ አይደለም፣ እናም ስለሱ ላወያይህ ብዬ ነው ይለዋል። ምንድን ነው ሲል እንደዚህ እንደዚህ ብሎ ጠቀሰለት። በዚህ ሰዓት ታዲያ ምን አልካቸው አለ። አይ አንተን እስከማክር ድረስ ምንም ማለት አልፈለግኩም አለው። ምን አለው ኢብን መስዑድ? ምን እንዳለው ስሙ أفلا أمرتهم أن يعدوا سيئاتهم وضمنت لهم ألا يضيع من حسناتهم። ይህንን ከሚቆጥሩ ወንጀሎቻቸውን እንዲቆጥሩና አላህ ደግሞ እነሱ የሰሩትን መልካም ስራ እንደማያጠፋባቸው ዋስትና ትሆናቸው ነበር አለ። ማለት እነዚህ ነገሮችን በጠጠር ሰብስበው ማለት ነው፣ ባልተለመደ መልኩ አንድ ሁለት እያሉ ያሉትን ነገር ሲቆጥሩ ልክ አላህ Subhanahu Wa Ta'ala አጅራችን እንዳይቀንስብን ይኸው መረጃ መያዝ አለብን፣ ቁጥሩ እንዳይጎድል እያሉ የሚጠነቀቁ ይመስል ምን አላቸው ኢብን መስዑድ? ወንጀሎቻችሁን አይቆጥሩም ወይ? ኸይር የሰራችሁት ሁሉ ምንም እንደማይጠፋባችሁ ዋስትና ወስዳለሁ እንደማለት ነው። ተግባባን። ከዚያም እብን መስዑድ ወደ እነሱ ሄደ፣ መስጂድ ገባና ተመለከታቸው። አንዳንድ ሩቅ ያሉ ዘገባዎች ላይ ፊቱን ሸፍኖ እንዳያውቁት ምን እንደሚሰሩ አየ ይባላል። ከዛ በኋላ ከእነዚህ ስብስቦች መካከል በአንዱ አካባቢ ሄደው ቆመና ምን አላቸው? ያ ኡመተ ሙሐመድ አላቸው፣ ማ አስረዐ ማ ሀለክቱም፣ ከመቼው ነው የጠፋችሁት አላቸው። هذه ثياب رسول الله صلى الله عليه وسلم لم تبل وهذه آنيته لم تكسر። እነዚህ የረሱል ሰለም ልብሶች ገና ሳያልቁ ትተዋቸው ያለፉት እቃዎች ገና ሳይሰበሩ ገና ካሁን ከጠዋቱ አዲስ ቢድዓ መጣችሁ አላቸው። ምኑ ለጥፋት ቸኮላችሁ? ወአስሓቡ ረሱል ሰለም ሙተዋፊሩን፣ የረሱል ሰለም ሰሃቦች ደግሞ በእናንተ መሃል ተሰባስበው ባሉበት ወቅት አላቸው። ገሰጻቸው። ምን አሉት በዚህ ጊዜ? አቡ አብዱራህማን ማ አረድና ኢላ አልኸይር፣ እኛ እኮ ወላሂ ኸይር መልካምን እንጂ መጥፎ ፈልገን አይደለም፣ አጅር ለማግኘት ነው። እንደዚህ አይደለ ዛሬ የሚባለው? ምን አለበት ጥሩ እኮ ፈልገን ነው፣ እኛ መጥፎ አስበን አይደለም፣ ከዲን ጋር የሚገጥም አይደለም ይባላል። ግልጽ የሆነ መረጃ ባይኖረውም ምን አላቸው ኢብኑ መስዑድ? ከም ሚን ሙሪድ ሊልኸይር ለን ዩሲበ፣ ስንት መልካምን የሚሻ አለ ነገር ግን አያገኘውም ይላል። መልካምን መፈለግ ብቸኛ መስፈርት አይደለም፣ በቂ አይደለም። ቅንነት ብቻውን በቂ አይሆንም። ብዙ ጊዜ ቅንነት ሲጎድል ትክክለኝነትም አብሮ ይጓደላል። ነገር ግን በቅንነት መንፈስ እየተነሱ የፈለጉትን መስራት አይሰራም። ለምን? ተግባሩ ከረሱል ሰለላሁ ዐለይሂ ወሰለም ሱና ጋር የገጠመ መሆን አለበት። አላህ በቁርአኑ ሊየብልወኩም አየኩም አሕሰኑ ዐመላ፣ አክሰሩ ዐመላ አይደለም የተባለው እኮ አሕሰን። አልፉደይል ብኑ ዒያድ ወሁወ ሚን አኢመት ሰለፍ ይህንን አንቀጽ ሲያብራራ ምን ይላል? አስወቡሁ ወአኽለሱሁ ይላል። ቂለ ለሁ ያ አባ ዐሊ ማ አስወቡሁ ወማ አኽለሱሁ፣ አስወቡሁ አኽለሱሁ ስትል ምን ለማለት ፈልገህ ነው አሉት። ምን አላቸው? ኢነ ልዐመለ ኢዛ ካነ ሰዋበን ወለም የኩን ኻሊሰን ለም ዩቅበል ወኢዛ ካነ خالصا ولم يكن صوابا لم يقبل حتى يكون خالصا صوابا። የተጣራና የተስተካከለ እስኪሆን ድረስ፣ መጣራት አንድ መስፈርት ነው፣ መስተካከል አንድ መስፈርት ነው። ሁለቱም ቅድመ ሁኔታዎች ተሟልተው እስኪገኙ ድረስ አንድም ተግባር አላህ ዘንድ ተቀባይነትን አያገኝም አላቸው። ልክ እንደዚሁ ጥሩ ነው የፈለግነው፣ መልካም አስበን ነው፣ መልካም ሽተን ነው የሚለው ነገር አይሰራም። طبعا ሙናፊቆችም إن أردنا إلا إحسانا وتوفيقا እንደሚሉ ቁርአን ላይ ተገልጾልናል። ይህ አባባላቸው ግን አላተረፋቸውም። ይህን ይበልጥ ለማብራራት ያህል ሰዎች ጥሩን አስበን ነው የሚሉትን መነሻ ከመሰረቱ ውድቅ ለማድረግ ወይም ውድቅ መሆኑን ለመጠቆም እንዲመቸን ሁለት የሰለፎች ንግግርን በምሳሌ እንጥቀስ፣ ለምሳሌነት እንጥቀስ። ሰዒድ ብን ሙሰይብ፣ وما أدراكم من سعيد፣ ሰይዱ ታቢዒን የሚባለው ይህ ታላቅ ሰው፣ ይሄ አሁን የምላቸው አሰር በመሰረቱ ከብን ዑመርም በሆነ ሰነድ ተዘግቧል። ከሰዒድ የተዘገበበት ሰነድ ይበልጥ ጠንካራ ነው። አንድ ጊዜ አንድ ሰው የፈጅር ወቅት ከደረሰ በኋላ፣ ከአዛን በኋላ እና ከፈጅር ሰላት በፊት ባለው ጊዜ ተነስቶ እየደጋገመ ሁለት ሁለት ረክዓዎችን ሲሰግድ ተመለከተው። በዚህ ሰዓት ሱናው ይህ አይደለም። ረሱል ሰለም የሚያስተምሩት ሁለት ረክዓ ብቻ እንደሚሰገድ ነው። እናም እንደዚህ አታደርግ ብሎ መከረው፣ ከለከለው። በዚህ ሰዓት يا أبا محمد አለ ሰዒድ ብን ሙሰይብን ሲያናግር፣ يا أبا محمد أيعذبني الله على الصلاة፣ ሰላትን በመስገድ አላህ ይቀጣኛል እንዲህ አለው። ምን ችግር አለው? ሰላት አይደል? ምን አለው ሰዒድ رضي الله عنه ورحمه؟ قال لا፣ አይቀጣህም፣ ሰላት በመስገድ አይደለም አለ። ولكن يعذبك على خلاف السنة፣ ነገር ግን ሱናን በመጣስህ ግን ትቀጣለህ አለ። ሰላት በመስገድ አይደለም፣ ሰላትነቱ አይደለም ቁም ነገሩ፣ አላህ የደነገገውን እና ያሰፈረውን መንገድ ትተህ በራስህ ፈሊጥ በመጓዝህ ብቻ። ሌላ ምሳሌ ማሊክ ብን አነስ إمام دار الهجرة وهو أحد الأئمة الأربعة። ማሊክ ብን አነስ እንደሚታወቀው ከታላቅ የኢስላም ሊቃውንት አንዱ ናቸው። ከአራቱ አንዱ መሆናቸው የታወቀ ነው። ወደ እሳቸው አንድ ሰው መጣ። يقال إنه ዓብዱራሕማን አልመህዲ አንዳንድ ዘገባዎች ላይ። على كل حال ይህ ግለሰብ ጥያቄ ያቀረበላቸው፣ من أين أحرم አላቸው። ለሐጅ ወይ ለዑምራ አንድ ሰው ኢሕራም ማድረግ አለበት። ከየት ነው የሚነሳው? መዋቂት አሉ፣ የተገደቡ መዋቂቶች አሉ፣ የቦታ መዋቂት ከእነሱ መሆኑ የታወቀ ነው። እሳቸውም በዚህ መሰረት ምን አሉት? من ذي الحليفة من حيث أحرم رسول الله صلى الله عليه وسلم። መዲና ያለ ሰው ሚቃቱ ዙል ሑለይፋ ነውና ከዚህ ነው አሉት። ከዙል ሑለይፋ ረሱል ሰለም ኢሕራም ካደረጉበት ቦታ አሉት። እሱ ግን አይ አይደለም አላቸው። فإني أريد أن أحرم من المسجد من عند القبر፣ እኔ የምፈልገው ግን ከእሱ አልፎ ከመስጂዱ ከራሱ ነው፣ ከረሱል ሰለም መስጂድ ከቀብሩ አጠገብ፣ ከረሱል ሰለም ቀብር አጠገብ አላቸው። ከእሱ ነው መነሳት የምሻው አላቸው። ምን አሉት እሳቸው? لا تفعل فإني أخشى عليك الفتنة አሉት። አታድርግ፣ እኔ ፊትና እፈራልሃለሁ፣ እንዳትፈተን እፈራልሃለሁ አሉት። ምን አላቸው በዚህ ጊዜ? وأي فتنة إنما هي أميال أزيدها፣ እዚህ ላይ ምን አይነት ፊትና ደግሞ አለ? የተወሰነ ርቀት ጨመርኩኝ እንጂ ምን አዲስ ነገር አመጣሁ? እሳቸው ከዚህ ነበር ያደረጉት፣ እኔ ደግሞ ትንሽ ቀደም አልኩኝ። ምን አሉት እሳቸው? وأي فتنة أعظم من أن ترى نفسك سبقت إلى فضيلة لم يسبق لها رسول الله صلى الله عليه وسلم إني سمعت الله يقول فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ረሱል ሰለላሁ ዐለይሂ ወሰለም ያላደረጉትንና ያልደረሱበትን ትሩፋት እኔ ደርስበታለሁ፣ የተሻለ ፈጽማለሁ ብለህ ከማሰብ የበለጠ ምን ትልቅ ፈተና አለ አሉት። እንግዲህ እሱ የተሻለ ነገር ለመፈጸም ነው እንጂ ምን አስለፋው እዛ ድረስ? ረሱል ሰለም ከዙል ሑለይፋ ነው የተነሱት። እሱ ርቀት ጨመረ፣ አጅሩ እንዲጨምር ማለት ነው። ስለዚህ ረሱል ሰለም ያላደረጉትን ያልደረሱበትን አንድ ትልቅ ትሩፋት ሊያገኝ ነው በእሱ አባባል። ከዚህ የበለጠ ፊትና አለ አሉት። አላህ ስብሓነሁ ወተዓላ ምን ሲል ሰማሁ አሉት? በቁርአን ላይ አላህ ምንድን ነው ያለው? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የእሱን ትእዛዝ የሚጥሱ፣ يخالفون፣ خالف የሚለው ፊዕል ወይም ግስ በመሰረቱ ቀጥታ ወደ ሌላ የሚተላለፍ ነበር። ግን እዚህ ቦታ ላይ عن أمره ብሎ عن የምትለዋ ሐርፍ መጨመሯ ምንን ያመለክታል? أنه ضمن فيه معنى فعل آخر كالإعراض مثلا يخالفون ويعرضون عن أمره። ስለዚህ ከእሱ ትእዛዝ የሚያፈነግጡና ራሳቸውን የሚያርቁ ሰዎች እንደማለትም ጭምር ይሆናል ማለት ነው። ይሄ የአረብኛው ጥልቀትና ምጥቀት ነው። يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم፣ ፈተና ወይ ደግሞ ከባድ አሳማሚ ቅጣት እንዳያጋጥማቸው ይጠንቀቁ የረሱል ስ ሰለም ትእዛዝ የሚጥሱ ሰዎች።
ፈተና የተባለው ምን እንደሆነ ታውቃለህ ብለው ነበር አንድ ጊዜ ኢማም አሕመድ እዚህ አንቀጽ ላይ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ አልፈልግም እያለ ሲተው ሲመልስ ቀስ በቀስ ልቡ በመደንደኑ የተነሳ ከቢድዓ አልፎ ወደ ሽርክ ሊገባ ይችላል። ለምን ሌላ ቦታ ላይ ፈተና ወይም ፊትና በሽርክ ተፈስሯል። ይሄ አደጋ ነው። ስለዚህ በዱንያ ላይ ትልቅ ፈተና፣ በአኺራ ደግሞ አሳማሚ ቅጣት ሊደርስበት ይችላል ማለት ነው። በጥቅሉ አብዱላህ ብን መስዑድ እነዚያን ሰዎች ቅድም በጠቀሱት መልኩ አወገዛቸው። እንደዚሁም ሑዘይፋ ኢብኑ ልየማን ምን ይላል? كل عبادة لم يتعبد بها أصحاب رسول الله صلى الله عليه وسلم فلا تعبدوا بها فإن الأول لم يدع للآخر مقالا። ማንኛውም የአምልኮ ተግባር የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች እስካልፈጸሙት ድረስ እናንተ እንዳትፈጽሙት አለ። ለምን የመጀመሪያዎቹ ለመጨረሻዎቹ የተውት ነገር የለም፣ ማንኛውም ነገር አስተላልፈዋልና ይላል። እንደዚሁም ዓብዱላህ ብን ዑመር كل بدعة ضلالة وإن رآها الناس حسنة ይላል። هذا ثابت عنه بإسناد كالشمس። ሁሉም የፈጠራ ተግባር ጥመት ነው፣ ሰዎች ጥሩ ነው ብሎ ቢያስቡ እንኳን ይላል። ስለዚህ ጥሩ ነው ተብሎ ሊታሰብ የሚችል እንደሌለ ነው በእብን ዑመር አንደበት የተነገረው። ለዚህ ነው في سنن أبي داود وغيره በተለያዩ ቦታዎች ላይ አንድ ጊዜ መስጂድ ሲገባ ተስዊብ ሲያደርግ አንዱ ሰማ። ተስዊብ የሚባለው የተለያየ ትርጉም አለው በሸሪዓ ወይም በፊቅህ ላይ። እዚህ ላይ ግን ወደ ሰላት መጣራት ነው። ሰላት አዛን ከተደረገ በኋላ ወደ ሰላት እያሉ መጣራት ነው። ከአዛን በኋላ ሌላ ጥሪ። ይህን ሲሰማ አስወጣኝ፣ እዚህ መስጂድ አልሰግድም ብሎ ይህንን ቢድዓ ኢንካር አደረገ። እሱ ራሱ ብን ዑመር፣ ዓብዱላህ ብን ዑመር في الترمذي وغيره በትክክለኛ ሰነድ በተረጋገጠው ዘገባ ላይ አንድ ጊዜ እሱ ጋር አንድ ሰው ተቀምጦ ሲያስነጥስ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ። አልሐምዱሊላህ ብሎ ወሰላቱ ወሰላሙ ዐላ ረሱሊላህ ብሎ ጨመረበት። ምን አለ እብን ዑመር? እኔ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋት አወርዳለሁ አለው፣ መቼም ቢሆን ማለት ነው። ነገር ግን መልእክተኛው ዐለይሂ ሰላም አንዳችሁ ባስነጠሰ ጊዜ አልሐምዱሊላህ ይበል ነው እንጂ ያሉት በእኔ ላይ ሰላዋት ያውርድ አላሉም አለ። ሰላዋት ጥሩ ከመሆኑ ጋር ማለት ነው። ግን ያልተገደበውን ነገር በሆነ አጋጣሚ ወይም አፈጻጸም ወይም ምክንያት ወይም ጊዜ መገደብ ትክክል አይሆንም። ልክ የተገደበውን ገደቡን ማንሳት ትክክል እንደማይሆነው ሁሉ በሌሎች ትምህርቶች ላይ ከዚህ በፊት እንዳሳለፍነው ሁሉ የተለያዩ ሰሓቦች በዚህ ላይ የነበራቸው ቁርጠኛ አቋም የታወቀ ነው። ከሰሓቦችም ውጭ የነበሩት ሰለፎች ወይም የእስላም ሊቃውንት በዚህ ርዕስ ላይ የተናገሩት ተቆጥሮ የሚዘለቅ አይደለም። ማንም ሰው ቆጥሮ ሊዘልቀው የሚችል አይነት አይደለም። የተለያዩ ኪታቦች ላይ ያሰፈሯቸው ንግግሮችን ብትመለከቱ ይህንን ርዕስ በተመለከተ በእርግጠኝነት እንድንገላገል ያደርገናል። ለማጠቃለል ያህል ማሊክ ብን አነስ ረዲየላሁ ዐንሁ ከተናገሩት መሃል ምን ይላሉ? من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة. اقرأوا إن شئتم قوله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا، ثم قال فما لم يكن يومئذ دينا لا يكون اليوم دينا. ምን አሉ አልኢማም ማሊክ ብን አነስ? በኢስላም አዲስ የፈጠራ ተግባርን አስገኝቶ ከዛ ይቺ ጥሩ ነች ብሎ የሞገተ ሰው በተዘዋዋሪ እሱ አሰበም አላሰበ ረሱል ሰለላሁ ዐለይሂ ወሰለም መልእክታቸውን ሙሉ ለሙሉ አላደረሱም እያለ እየተናገረ ነው። ለምን እሳቸው መልእክታቸውን ካደረሱ ያንን ነው መፈጸም ያለብን። ያላደረሱት ነገር ካለ ነው መሟያ የሚያስፈልገን። ያላደረሱት ነገር ካለ ነው ማሟያ የሚያስፈልገን። ስለዚህ ይህ እንደዚህ እንደማለት ነው። ለምን አላህ ቁርአኑ አልየውመ አክመልቱ ለኩም ዲነኩም ብሏልና ካሉ በኋላ የዛን ጊዜ ዲን ያልነበረ ዛሬ ዲን አይሆንም አሉ። ዲን የዛን የነበረው ራሱ ነው እንዳለ የሚተላለፈው። አልኢማም አሕመድ እብኑ ሐንበል በታወቀው ኡሱል ሱና በተባለው ጽሁፋቸው ላይ كما روى ذلك اللالكائي وغيره بسنده ምን ይላሉ? أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وعلى آله وسلم والاقتداء بهم وترك البدع وكل بدعة ضلالة ይላሉ። የሱና የረሱል ሰለም ፈለግን መከተል፣ ሱና ሲባል እዚህ ቦታ ላይ የቢድዓ ተቃራኒ ነው። የሱና ሰዎች የሚለዩበት ነጥብን እየጠቀሱ ነው። ሱና ተብሎ በመሰረታዊነት ከሚጠቀሱ ነገርና ከምናምንበት ነገር እንደማለት ነው። ምን አሉ? أصول السنة عندنا፣ እኛ ዘንድ የሱና መሰረቶች በረሱል ሰለም ሰሓቦች አርአያነት መንገድ ላይ መጓዝ ወይም እነሱን መከተል፣ በእነሱ ጎዳና ላይ መጓዝና ቢድዓን መተው ነው። የረሱል ሰለም ፈለገን መከተል፣ ቢድዓን መተው ነው። የረሱል ሰለም ፈለገን መከተል፣ ቢድዓን መተው ነው።